ታሪካችን ሲጀምር ወጣት የሆነው ጄሰን በጊታሩ ሙዚቃ እየተጫወተ ለዩቲዩብ የሚሆን ቪዲዮ record ሲያደርግ ያሳየናል። ጄሰን ከቤተሰቦቹ ጋር ነው የሚኖረው። በሚለቃቸው ቪዲዮዎችም ታዋቂ ነው። በሚቀጥለው ቀን ጄሰንና እህቱ ዞዊ ከእናትና ከአባታቸው ጋር ወደ ትምህርት ቤት ይሄዳሉ። ትምህርት ቤቱ ላይም እንደደረሱ አዲስ ሶፊ የተባለች መምህር ትመጣለች። ታዲያ ሶፊ ሌላ ትምህርት ቤት ላይ ነበር የምታስተምረው። ነገር ግን አሁን ጄሰን ወደሚማርበት ትምህርት ቤት ተቀይራ ገብታለች። የትምህርት ቤቱ አስተዳደር የሆነችው ሪቢካም ሶፊን ትምህርት ቤቱን እያሳየቻት እያለ በድንገት ከጄሰን ጋር ይገናኛሉ። በዛም ወቅትም ሶፊ ፈዛ ትቀራለች። በመቀጠልም ሶፊ ወደ ክፍሏ በመሄድ የጄሰንን ቪዲዮ እያየች መመሰጥ ትጀምራለች። የላፕቶቿን screen ም ትስመዋለች ጄሰንን እያየች። በቀጣዩ ቀንም በ class ውስጥ ሳራ የተባለች የክፍሉ ተማሪ ጄሰንን ስትጀነጅነው ሶፊ በመመልከቷ ቅናት ያድርባታል። ሶፊም ሳራን ከጄሰን ራቅ ባለ ቦታ ትቀይራታለች። በመቀጠል ሶፊ ዞዊን ጸሎት እንድትጸልይ ትነግራታለች። ዞዊም ስትጸልይ ሶፊ ምንም የምታውቀው ነገር ስለሌለ ፊቷን ዝቅ አርጋ ዝም ትላለች። በመቀጠልም ከ class በኋላ ሶፊ ጄሰን ሳራ ፍቅረኛህ ናት እንዴ በማለት ትጠይቀዋለች። ጄሰንም አይ፣ ጓደኛዬ ብቻ ናት ሲላት ሶፊ በጣም ደስተኛ ትሆናለች። በሚቀጥለው ቀንም ጄሰንና ሳራ ሲሳሳሙ ስታይ በንዴት የአንገት ሀብሏን እጇ እስኪደማ ድረስ ትጨብጠዋለች። ሶፊም በጣም ተናዳጅና ጄሰን ጋር ለመሆን የሚከፈለውን ዋጋ ሁሉ የምትከፍል ሴት ናት። ከ class በኋላ ሶፊ ጄሰን ለምን ሳራ ፍቅረኛዬ አይደለችም አልከኝ በማለት ትጠይቀዋለች። ጄሰንም መልስ አጥቶ ዝም ይላል። ሶፊም ለምን ማታ ከ class በኋላ ወደ ቤት አትመጣም? ካንተ ጋር የማወራው ነገር አለ ትለዋለች። እቺ ባለጌ። ከዛም ጄሰን በተባለው ሰዓት ቤቷ ሲደርስ የቤቷ በር ክፍት ነበር። ሶፊም ራቁቷን ሁና እየለበሰች ነበር። ጄሰንም ተመስጦ ካየ በኋላ ምንም ትንፍሽ ሳይል ከበሩ ርቆ ይሄዳል። ሶፊ ይሄን ሁሉ ያደረገችው የጄሰንን ቀልብ ለመውሰድ ነበር። ጄሰንም ቤት ከገባ በኋላ ስለ ሶፊ ማሰብ ማቆም አልቻለም። በህልሙም ከሶፊ ጋር የፍቅር እየሰራ ትመጣበታለች። በቀጣዩ ቀንም ጄሰን ከሳራ ጋር እያወራ እያለ ሶፊ በርቀት ትመለከታቸዋለች። በዚህም ትበሳጫለች። በማታም ሶፊ ወደ ጄሰን ቤት ትሄዳለች። ተደብቃም ጄሰንን ትመለከተዋለች። በዛ ሰዓትም ጄሰን ከሳራ ስልክ ይደወልለታል። ሶፊም ይህን ትመለከትና በመናደድ በሳራ መጽሐፍ ውስጥ አደንዛዥ እጽ ታስቀምጣለች። በሚቀጥለው ቀንም እየተማሩ እያለ ሳራ መጽሐፉን ስትከፍተው ሶፊ ሳራን ከነ እጹ እጅ ከፍንጅ ትይዛታለች። ይህን ነገርም ለአስተዳዳሪዋ ሪብካ ትነግራታለች። ሳራም ከትምህርት ቤት ለተወሰነ ጊዜ ትታገዳለች። በመቀጠልም ሶፊ የአልኮል መጠጥ ጄሰን ክፍል ውስጥ ትደብቃለች። በዛ ሰዓትም የሁሉም ክፍል ሲፈተሽ የአልኮል መጠጥ በጄሰን ክፍል ውስጥ ይገኛል። የትምህርት ቤቱ አስተዳደርም ጄሰን ከትምህርት ሊያግደው ሲል ሶፊ በመሃል ገብታ አስተባብላ ከመባረር ታድነዋለች። በዚህም የጄሰንን ልብ ለመውሰድ አስባ ነበር። ታሪካችንም ወደ ኋላ ይመልሰና ሶፊ ትክክለኛ ስሟ ሎራ እንደሆነና ብዙ ገንዘብ ያላት ሴት ናት። የጄሰንን ቪዲዮም ቀን በቀን ትመለከተው ነበር። በዛም ከጄሰን እብድ ያለ ፍቅርም ይዟታል። በዚህም ምክንያት የጄሰን ትክክለኛ መምህሩን የሆነችውን ሶፊን የምትባል ገላ ጫካ ውስጥ በመቅበር የእሷን ስም በመጠቀም ነበር ወደ ትምህርት ቤቱ የገባችው። ወደ አሁኑ እንምጣና የትምህርት ሳምንታቸው አልቆ ወደ ቤት ሊሄዱ ሲሉ ተማሪዎቹ ሶፊ ጄሰን እዚህ እንዲቆይ ትነግረዋለች። ጄሰን በመቆየት ስራ እየሰራ እያለ ሶፊ ለማገዝ በማስመሰል የጄሰንን ስሜት ለመቀስቀስ ትሞክራለች። በዛንም ምሽት ጄሰን ተኝቶ እያለ ሶፊ ወደ ክፍሉ በመምጣት አብራው ለማደር ትሞክራለች። ጄሰንም ነገሩ ልክ እንዳልሆነ ይነግራታል። ቢሆንም ግን ሶፊ ስትገፋፋው አብሯት ያድራል። ይሁን እንጂ ሶፊ ሁሉን ነገር በካሜራ ስትቀዳው ነበር። በቀጣዩ ቀንም ጄሰን ከመምህሩ ጋር በማደሩ መጥፎ ስሜት ይሰማዋል። በሌላ በኩሉ ደግሞ ሶፊ ዞዊን ማባረር ትፈልጋለች።
ምክንያቱም ስለምትከታተላቸው ነው። ለዛም ነው ሶፊ ዞዊን ዝቅተኛ የፈተና ውጤት በመስጠት ልታባራት የፈለገችው። ከ class በኋላ ሶፊ የፈተናዎቹን መልስ ከ document ኡ ላይ አስቀምጣው ነበር። ዞዊም ወደ ክፍሉ ስትገባ መልሱን እንዳየችው ሶፊ በመምጣት ወደ አስተዳዳሪዋ ሪቢካ ትወስዳትና ቀጣይ ፈተና ከመፈተናቸው በፊት መልሱን ስታይ ነው ያገኘኋት፣ ስታጭበረብር አገኘኋት ብላ ሪቢካን ትነግራታለች። ይሁን እንጂ ሪቢካ ዞዊ ጎበዝ ልጅ እንደሆነች ሶፊን በመንገር ዞዊን ሌላ እድል ትሰጣታለች። ሶፊም በጣም ትናደድና ከክፍሉ ትወጣለች። በመቀጠልም ዞዊ ሶፊ ጥሩ አስተማሪ እንዳልሆነች ለሪቢካ መናገር ትጀምራለች። ሪቢካ ግን አይ ግድ የለም፣ ስለተናደድሽ ነው እንዲህ ምትይው ትላታለች። በቀጣይ ቀንም ጄሰን ወደ ቤተ ክርስቲያን ኃጢአቱን ሊናዘዝ ይሄዳል። እየጸለየ ያለም ሶፊ ትመጣና ቤተ ክርስቲያን ውስጥ ታባልገዋለች። በቀጣይ ሳምንትም የመነኩሴዎች መምህር የሆነው ወደ ትምህርት ቤቱ ይመጣል። ሶፊም እንዳየችው ተደናግጣ ትደበቃለች። ምክንያቱም ትክክለኛ ሶፊን ስለሚያውቃት ነው መምህሩ። ሶፊም እንዳያያት ስለፈራች አክስቷ እንደታመመችባት ለሪቢካ በመናገር ትምህርት ቤቱን ለቃ ትሄዳለች። በሌላ በኩልም ጄሰን ከሳራ መልእክት ይደርሰዋል። የፓርቲ ዝግጅት እንዳለና እንዲቀላቀላት ትጠይቀዋለች ሳራ። በፓርቲ ላይም ሳራ ጄሰንን ትስመዋለች። ጄሰን ግን ስለ ሶፊ ነበር እያሰበ የነበረው። ከዛም ሳራን ጥሏት ይሄዳል። እየሄደ እያለም ፖሊስ ያስቆመዋል። ምክንያቱም ጄሰን ከእድሜ በታች ነበረ አልኮል ለመጠጣት። በድንገትም ሶፊ መጥታ ጄሰን ከፖሊሱ ታስጥለዋለች በማስተባበል። በመቀጠልም ሶፊ ጄሰንን ወደ ቤቷ ወስዳ እሱ ፊት ልብሷን ታወላልቃለች። ከዛም ወደ እሱ ቀርባ ልታባልገው ስትል ጄሰን በመነሳት እሷ እንደማይወዳት፣ ለሰራው ስህተትም ይቅርታ እንድታረግለት ይጠይቃታል። ከዛም ይሄዳል። ሶፊም በጣም ትናደድና ትበሳጫለች። በሚቀጥለው ቀንም ሪቢካ ሳራን መልሳ ወደ ትምህርት ቤቱ ታስገባታለች። ሶፊም ትበሳጫለች። ጄሰንና ሳራም አብረው ስታያቸውም ደሟ ይፈላል። ሶፊም ጄሰን ከሳራ ጋር እንዳትሆን ስትለው ጄሰን ችላ በማለት ከሳራ ጋር ይሆናል። በአንድ ቀን ሶፊ ወደ ሳራ ክፍል ትገባለች። ሳራም በዛን ሰዓት ሻወር እየወሰደች ነበር። ሶፊም ሳራን ታጠቃታለች። ከዛም ሳሙና አንሸራቷት እንደወደቀች በማስመሰል ለፖሊሶች ትናገራለች። በዛ ሰዓት ሶፊ ሳራን ገላት ነበር። ለፖሊሶቹም ሳሙና አንሸራቷት እንደሞተች ትናገራለች። ጄሰን ግን ሶፊ እንደገደለቻት ይጠራጠር ነበር። ሶፊም ጄሰን አብረው ሲባልጉ በቀዳችው ቪዲዮ ታስፈራራዋለች። አብረኸኝ ሁን አለበለዚያ ቪዲዮን እለቀዋለሁ በማለት። ጄሰን በሄደበት ሁሉ ስለሱ ማሰብ ይሆናል ስራው ሁሉ። ጄሰንም ስለሰለቸው ሁሉን ነገር ለእህቱ ዘዊ ይነግራታል። ዘዊም ሶፊን ማጥመድ አለብን፣ ሁሉ ሰው ስለ እሷ ማወቅ አለበት በማለት ተደብቀው ወደ ሶፊ ክፍል ይገባሉ። ላፕቶቿን ሲፈትሹ ሶፊ ትክክለኛ ስሟ ሎራ እንደሆነና በላፕቶቿ ውስጥም የጄሰን ፎቶዎችና ቪዲዮዎችን ያገኛሉ። በሌላ በኩልም ሶፊ ሪቢካን አክስቷ እንደሞተችና እረፍት እንድትሰጣት ትጠይቃታለች። ሪቢካም ነገሩን ለማጣራት ወደ ሆስፒታል ደውላ ስታጣራ አክስቷ በሆስፒታሉ እንዳልሞተችና እውነቱን ትደርስበታለች። ሪቢካም ለሶፊ እውነቱን እንድትነግራት ስታፋጥጣት ሶፊ ሪቢካን በመምታት faint ታስነቅላታለች። ጄሰንና ዞዊም እውነቱን ለሪቢካ ለመናገር ወደ ቦታው መጥተው ነበር። ጄሰንና ዞዊም ሪቢካን በክፍሉ ሲያጧት እሷን ለመፈለግ ወደ church ይሄዳሉ። በዛም ሲሄዱም ሶፊ ከኋላ መጥታ ታጠቃቸዋለች። እየታገሉ እያለም በድንገት ሪቢካ መጥታ ሶፊን ትመታታለች። ሶፊም ሪቢካን አንቃ ልትገላት ስትል ጄሰን ሶፊን ከኋላ በብረት መትቶ ይገላታል። ታሪካችንም እዚህ ጋር ይበቃል።